ልል እወዳለሁኝ። እንዴት ነው ያላችሁት? በጣም ድምጻችሁ ትንሽ ነው። ተው፣ እኔ በየቆምኩበት ቦታ በደንብ እግዚአብሔር ይመስገን በሉ እያልኩ ነው ያለሁት። እግዚአብሔር ይመስገን። ሰይጣን ብዙ የእግዚአብሔርን ምስጋና አይፈልግምና ብዙ ነገር ሙሉ ቀን፣ ሙሉ ሳምንት፣ ሙሉ ወር እግዚአብሔር ይመስገን እንዳንል ይታገለናል ብዙ። ቢያንስ ያው እዚህ ስንመጣ ደግሞ በብዙ ድምፅ እግዚአብሔር ይመስገን እንላለን። አሜን። እግዚአብሔር ይመስገን። የዛሬ ሰዎች ሆነናል። ብዙ ሰዎች ይህንን ልክ እንደኛ ጌታ ማምለክ እየፈለጉ ግን እድሉን አላገኙትም። ስለዚህ በየቀኑ ልንደነቅ እግዚአብሔርን ልናመሰግን ይገባናል። እግዚአብሔር የተመሰገነ ይሁን። እድልና ጊዜን የሚሰጥ ጌታ እግዚአብሔር ስለሆነ እግዚአብሔር ይመስገን። አንድ እግዚአብሔር ይመስገን ካላችሁልኝ አሜን ይመስገን። እሺ፣ እግዚአብሔር ቢፈቅድ ዛሬና ቀጣይ ሳምንት ቆላስይስ መጽሐፍ ላይ አንዱ ምዕራፍ ላይ ትኩረት ወስደን አብረን የጌታን ቃል እንካፈላለን። ግን ለመግቢያ ያክል እንዲሆነን የቆላስያስን መጽሐፍ አጠቃላይ ሀሳብ እናገርና ወደ ትኩረት ወደምንወስድበት ምዕራፍ እንገባለን። እጸልያለሁ መሀል ላይ ስለ ቃሉ ሀሳቡን ለመግቢያ ለመንደርደሪያ እንዲሆነን፣ ምናልባትም ደግሞ አዳዲሶች ልትኖሩ ትችላላችሁ የቆላስያስን መጽሐፍ እስካሁን ያላነበባችሁና ለመግቢያ ያክል እናገራለሁ። የቆላስያስ መጽሐፍ የተጻፈው በጊዜው በነበረው የኑፋቄ ትምህርት ምክንያት ትምህርቱን የገባውን ለማስወጣትና ደግሞ ለመከላከል የተጻፈ መጽሐፍ ነው እና የነበረው የኑፋቄ ትምህርት ቀላል አልነበረም። ስለ ሃይማኖታዊ ስርዓቶች፣ ስለ መብላት፣ ይህም ብላ አትብላ ነበረበት። በዓላትን ስለ ማክበር ነበረበት። ስለ መላእክት አምልኮ ነበረበት። እንደገና ደግሞ Gnosticism፣ ይሄ ነገር በጣም ያስቸግረኛል እና የ Gnosticism አስተማሪዎች የተሰወረ ጥበብና እውቀት አለ በሚል ሰው በስጋው ላይ የፈቀደውን እንዲያደርግ መዳም ደግሞ በጣም ረቂቅ ምስጢር እንደሆነ ያስተምሩ ነበረ። በዚህ ሁሉ ውስጥ ደግሞ ከሁሉም በላይ ኢየሱስ ክርስቶስን ያሳንሱት ነበረ እና አጉልቶ የሚያስተምሩት ስለ መላእክት አምልኮ፣ ስለ በዓላት አከባበር፣ ይሄ ልዩ የተሰወረ እውቀት የተሰወረ ጥበብ አለ የሚሉ ትምህርቶች ነበሩና እነዚህን የመሳሰሉ ትምህርቶች ኢየሱስ ክርስቶስን እያሳነሱ እያሳነሱ ትንሽ እያደረጉ ነበርና ጸሐፊው ያው ሐዋርያው ጳውሎስ ነው ይባላል። ዋና የመጽሐፉ መልእክት ኢየሱስ ክርስቶስ ከሁሉም ይበልጣል የሚል ነበር። እግዚአብሔር ይመስገን። ኢየሱስ ክርስቶስ ፈጣሪ ነው፣ አምላክ ነው፣ የነበረና የሚኖር ነው፣ ያለና የሚኖር ነው። ኢየሱስ ክርስቶስ ፈጣሪ ነው፣ የሁሉም ጌታ ነው፣ ከሁሉም በላይ ነው የሚል ነበረ ዋና ጠቅላላ የመጽሐፉ መልእክት። እና ምዕራፍ 3 ጋር ሲደርስ ይህንን የሁሉ ጌታና በላይ የሆነው ኢየሱስ ክርስቶስ ደግሞ ከሞት ተነስቷል የሚል መልእክት ይጀምራል። እና እኛ ትኩረት የምንወስደው ምዕራፍ 3 ላይ ነው። ቆመን አንብበን እንጸልያለን። እኛ ቤተ ክርስቲያን አንድ ጥሩ ልምድ ነው የምለው ነገር አለኝ። ምንድን ነው? አብረን የምናነበው በተለይ በትምህርት ጊዜያችን አብረን የምንማረውን ክፍል እናነባለንና ደግሞ እዚህ ቤተ ክርስቲያን ጥሩ ስም እሰማለሁኝ። መጽሐፍ ቅዱሶቻችሁን ይዛችሁ እንደምትመጡ ገምታለሁ። ስለዚህ ሁላችንም ያልያዛችሁ ካላችሁ ከሳምንት ጀምሮ በቃ ከዚህ በኋላ ይዛችሁ ትመጣላችሁ። ምዕራፍ 3ን አንድ ላይ እናነባለን። በተቻለ መጠን ፈጠን ለማለት እሞክራለሁ። ክፍሉ በጣም ሀብታም ባለጸጋ ክፍል ነው፣ ግን በተቻለኝ መጠን ጨመቅ ጨመቅ ለማድረግ እሞክራለሁ። ስለዚህ አንድ ላይ ልናነብ ነው ማለት ነው። ቸርና መሐሪ የሆንክ ቅዱስ እግዚአብሔር፣ የቃሉ ባለቤት፣ የእኛም ባለቤት፣ የጊዜውም ባለቤት፣ የዚችም ቤተ ክርስቲያን ባለቤት፣ የሰማዩ የምድሩ ባለቤት ቅዱስ እግዚአብሔር ሆይ፣ በተለመደው ጊዜያቸው ሊማሩ እኔም ከነሱ ጋር ልማር መጥቻለሁና እግዚአብሔር መንፈስ ቅዱስ ሆይ ክቡር ቃልህን ሕያው ቃልህን እንድታስተምረን እንለምናለን። የክብር ጌታ በጌታ በኢየሱስ ክርስቶስ ስም አስተማሪያችን ሆይ በእውነት አስተምረን፣ አሰልጥነን። አቤቱ ይህንን ትምህርትን እንዳንማር በአግባቡ በየትኛውም ሁኔታ የሚፋለሙ የክፋት ኃይላቶች በኢየሱስ ስም ስልጣን ይመቱ። ይህ አካባቢ ፍጹም ከየትኛውም የጠላት አሰራር ነፃ ይውጣ። ጉባኤያችን ነፃ ይውጣ። መድረካችን ነፃ ይውጣ። ክብር ለቃልህ ይሁን። በምድራችን ላይ ቃልህ ይክበድ። ቃል ስፍራን ያገኝ። በቤታችን ላይ ቃል ስፍራን ያገኝ። በሕይወታችን ላይ ቃል ስፍራን ያገኝህ። ይክበርህ፣ ይክበድህ፣ ቦታውን ይያዝህ፣ ከፍታውን ይያዝህ። ይህንን የማይወዱ እውነተኛውን መንፈሳዊነት የሚቃወሙ የቃልህን መንገድ የሚቃወሙ እርኩሳን መናፍስቶች በሕያው ጌታ በኢየሱስ ስም በዚህ ክቡር ቃል ስልጣን ጉልበት የተመቱ ይሁኑ። መምህር ሆይ አስተምረን፣ ለልባችን ተናገረን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያክብርልን ስላነበባችሁልን። ያው ይጠቅመናል። የሚገርማችሁ ነገር ስናነበው በደንብ እየገባን እንሄዳለን። ቅድም እንደጀመርኩት ቆላስይስ ምዕራፍ 3 ጋር ሲደርስ ይሄ ከሁሉ በላይ የሆነው ጌታ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እርሱ ከሞት ተነስቷል ብሎ ነው የሚጀምረው። ቅድም እንዳነበባችሁት ሰዓት እንድጠቀም ነው። ከሞት እንግዲህ ከክርስቶስ ጋር ከሞት ከተነሳችሁ ብሎ ይጀምራል። ከሞት የተነሳው ኢየሱስ ብቻውን ተነስቶ ወደ ላይ አልሄደም፣ እናንተንም ይዟችሁ ሄዷል። ወደ ላይ ይዞ ወጥቷል ኢየሱስ ክርስቶስ ይላል። ኤፌሶን ምዕራፍ 4 ቁጥር 8 አካባቢ ወደ ላይ በወጣ ጊዜ ምርኮን ማረከ ይላል እና ኢየሱስ ክርስቶስ ከሞት ሲነሳ ሁላችሁንም ይዞ ተነስቶ ሄዷል። መሄድ ብቻ አይደለም፣ በጣም የሚገርመው ደግሞ በክብር ስፍራ አስቀምጧችኋል ይላል። የእግዚአብሔር ስም ይባረክ። በክብር ስፍራ ስለማስቀመጡ ሲናገር እዚሁ ምዕራፍ 3 ላይ ምን ይላል? ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያለውን ነገር እሹ፣ ሐሳባችሁም በላይ ባለው እንጂ በምድራዊ ነገር አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዛ ጊዜ ከእርሱ ጋር ትገለጣላችሁ። ኢየሱስ ክርስቶስ ወስዶ ይዟችሁ ሄዶ በአብ ቀኝ አስቀምጧችኋል ይላል። የእግዚአብሔር ስም እየተባረከ ይሁን። ስለዚህ በዚህ 2 ሳምንት ውስጥ አብረን የምንማርበት የርዕሱ ሐሳብ ሕይወታችን ተሰውሮ ባለበት በዚያ መኖር በሚል ርዕስ የጌታን ቃል አብረን እንከፋፈላለን።
እንደምታውቁት እግዚአብሔር ሰውን ከፈጠረበት ከመጀመሪያው ቀን ጀምሮ ሰውን አጠገቡ ሰፈሩ ነው የሚያስቀምጠው። ዘፍጥረት ምዕራፍ 2 ቁጥር 18 ጋር ስትሄዱ እግዚአብሔርም የፈጠረውን ሰው ያበጀው ገነት ጋር አምጥቶ አስቀመጠው ይላል። ስለዛ ገነት ክፍሉ ሲናገር እናንተ አንብቡት። ለዓይን ደስ የሚል ለመብላት የሚስማማ ሁሉ ነገር የተመቻቸበት ምንም ጉድለት የሌለበት ቦታ ወስዶ እግዚአብሔር ሰውን አስቀመጠ ይላል። ከሁሉም በላይ ከተመቻቸው ሁሉ ነገር በላይ ራሱ ያለበት ሰፈር ጋር ሰውን ወስዶ አስቀመጠ ይላል። እግዚአብሔር ያለበት ቦታ ላይ ወስዶ አስቀመጠው ይላል። ማንን? ሰውን። እግዚአብሔር የሚመላለስበት ሰፈር ላይ እግዚአብሔር ሰውን ወስዶ አስቀመጠው። በዚያ ሁሉ ነገር ሙሉ ነበር፣ ጉድለት አልነበረም። ሁሉ ነገር የተመቻቸ ነበር። ከሁሉም በላይ ከተመቹትና ከሚመቹት ነገሮች ሁሉ በላይ እግዚአብሔር አለ። ጠዋት እግዚአብሔር አለ፣ ምሳ ሰዓት እግዚአብሔር አለ፣ እራት ላይ እግዚአብሔር አለ። ሁለቱን ሰዎች ወስዶ እሱ ጠዋት ያለበት ጋር፣ እሱ ምሳ ሰዓት ያለበት ጋር፣ እሱ እራት ያለበት ጋር ወስዶ አስቀመጣቸው ይላል። ይድላችሁ፣ ይመቻችሁ፣ እኔ ያለሁላችሁ፣ የሚያስፈልጋችሁ ነገር በሙሉ አለ ብሎ እግዚአብሔር ካለ ሁሉ ነገር አለ። ደግሞ እውነት ለመናገር እግዚአብሔር ሳይኖር ደግሞ ሁሉ ነገር ባይኖር ቢኖር ምንም ደግሞ እኮ እግዚአብሔር ኖሮ ምንም ነገር ባይኖር ሁሉ ነገር አለ። ቢሆንም ግን ያቺ ስለዛች ኤደን ገነት ሲናገር ሁሉ ነገር ምቹ፣ ሰው ለአይኑ እንኳን አይኑን ጣል የሚያደርግበት ነገር ሲኖረው ሲመለከት ደስ ይላል ይላል። ሲበላ የሚስማማ ለጤና የሚሆን ለቅሶ ሐዘን የሌለበት እግዚአብሔር የሚንሸራሸርበት እንዲንሸራሸሩ እንዲኖሩ እግዚአብሔር ወስዶ አኖራቸው ይላል። ልክ ምዕራፍ 2ን ዘላችሁ 3 ጋር ስትገቡ ከጥቂት ቁጥሮች በኋላ ማለት ነው ሰው ከዛ ቦታ ወጣ ይላል። ያሳዝናል። በጣም ደስ የሚል ታሪክ ይጀምርና ደግሞ በጣም የሚሰብር ታሪክ ይቀጥላል። ብዙም አይርቅም። ገቡ፣ መኖር ጀመሩ ይልና ወጡ ይላል። ሄዱ ከተመቻቸው ቦታ። የተመቻቸው ነገር እንኳን ይቅር ምንም አይደለም፣ ግን እግዚአብሔር ካለበት ሰፈር ወጡ ሄዱ ይላል። ከእግዚአብሔር ማደሪያ ከእግዚአብሔር ሰፈር ወጡ ሰዎቹ ይላል። ምንም አልከፈሉበትም፣ ምንም አልሰሩም፣ ምንም ጎንበስ ቀና አላሉበትም፣ ምንም ሐሳብ አላዋጡበትም፣ ምንም ገንዘብ አላዋጡበትም፣ ምንም ጊዜ አልፈጁበትም። ራሱ እግዚአብሔር በገዛ በበጎ ፈቃዱ ለሰው ካለው ትልቅ ክብር የተነሳ ሰው የሚገባው ይሄ ነው ብሎ ሁሉን አመቻችቶ ደግሞ ከኖረ ሁሉ ተመቻችቶ ብቻ ሳይሆን እኔም ያለሁበት ጋር ይሁን ብሎ እግዚአብሔር እዛ ሰፈር ይመላለስ ነበረ ይላል። እንደለመደው ሲመላለስ ነው የት ነው ያለኸው አንተ ብሎ የተጠራው። የት ሰፈር ገባ? የት ሄድክ? አይ ትንሽ ችግር ገጥሞኝ ነው አለ። ምን ገጠመ አለው። ያውቃል። ምን ገጠመ? ራቁቴን መሆኔን አይቼ ነው፣ ችግር ገጥሞኛል። እና የቱ ጋር ነው ያለው? ትንሽ ቤት ሰርቻለሁ፣ ትንሽ ጎጆ ቀልሻለሁ፣ እፍረት እፍረት ተሰምቶኛልና አለው። እዛው እግዚአብሔር ቀይ ተኩኖ እዛው እግዚአብሔር ቀይ ውስጥ ይጠፋል እንዴ? ከእግዚአብሔር ቀይም ወጣ አላሉም። ግን እዛው ቀይ ውስጥ ሆኖ እዛው ቀይ የጠፋውን ሰው ጮክ ብሎ የተጣራ ይመስለኛል። አዳም አዳም የቱ ጋር ነህ? ደህና ቦታ አልነበር እንዲያስቀመጥኩ? የክብር ቦታ አልነበር እንዲያስቀመጥኩ? የለህም አለው። እውነትም አልነበረም። እና በቃ ያው አለመኖሩን ተማመኑ ከእግዚአብሔር ጋር። ወጣ ከዛ ገነት ማለት ነው። ከዛ ከክብር ከከፍታ ቦታ ምን ክብር አለ እግዚአብሔር ከሚኖርበት ሰፈር ከመኖር ውጪ? የትኛው ቤተ መንግስት ያጓጓል? የትኛው ወርቅ የተነጠፈ ቤት ያምራል? እግዚአብሔር ካለበት ቦታ ከመኖር የተሻለ ቦታ ምን አለ? ምን የከበረ ቦታ አለ? የለም። ከዛ ቦታ ግን ሰዎቹ ወዲያው ወደቁ፣ ወረዱ፣ ወጡ። እግዚአብሔር አዘነ፣ ውጡ አላቸው። እግዚአብሔር ያዘነው ዝም ብሎ አይደለም። ሰዎቹ ከጠላቶቻቸው ጋር ተወዳጅተው ነው የወጡት። የወጡበትን ምክንያት ታውቁታላችሁ። እና ከዚህ ዓለም ገዢ የቀደመው እባብ ከሚባለውና ከስጋ ምኞቶቻቸው ከዚህ የበለጠ ጠላት በፊትም የለም፣ አሁንም የለም፣ ወደፊትም ሌላ ጠላት አይመጣብንም። የሚገርማችሁ ነገር እነኚህ የታወቁ ጠላቶቻችን ናቸው። ሁል ጊዜ ከክብር ቦታ የሚያወርዱን እነኚህ ናቸው። ይዘዋቸው ከኤደን ገነት ያስወጧቸው፣ ከከፍታ ቦታ ያስወጧቸው እነኚህ ጠላቶቻቸው ነበር። ከነዚህ ጋር ተወዳጁና እግዚአብሔርን አስቆጡት። ስለዚህ ከእግዚአብሔር ሰፈር ይወጡ ዘንድ ግድ ሆነ። እግዚአብሔር በቃ ውጡ አላቸው። ከከበረው እግዚአብሔር ከሚያድርበት ከሚውልበት እነሱም ከተቀመጡበት ከትልቁ ስፍራ ወረዱ። የቆላስይስ ምዕራፍ 3 መልእክት አጠቃላይ ሐሳቡ እግዚአብሔር ነው የሚለው በክርስቶስ ኢየሱስ ተሰውራችሁ በቀኙ እንድትቀመጡ አድርጓችኋል። እዛው እንድትኖሩ በክብር እግዚአብሔር ሰተት አርጎ ቀጥ አርጎ ይዟችሁ ሄዶ በቀኙ አስቀምጧችኋል ነው የሚለው አይደለ? ድጋሚ ባነበው ደስ ይለኛል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት ያለውን ነገር እሹ። ሐሳባችሁ በላይ ባለው እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና በቀኙ ተሰውራችሁ ተቀምጣችኋል። ስለዚህ ያንን የተቀመጣችሁበትን ሕይወት ጠብቁ ነው ቆላስይስ 3። እዛው ኑሩ። የት? እግዚአብሔር በልጁ በኢየሱስ ክርስቶስ ባስቀመጣችሁ በታላቁ ክብር ቦታ። አደራ እዛው ዋሉ፣ እዛው እደሩ፣ እዛው ቁርስ ብሉ፣ እዛው ምሳ ብሉ፣ እዛው ራታችሁን ብሉ። መክሰስ ካስፈለጋችሁም ወጣ አትበሉ። አሳ ውሃ ውስጥ ነው የምትኖረው። አሳ ከውሃ ወጣ ብታረጓት ህይወት የላትም፣ ክብርም የላትም ከመቆርጨም በስተቀር፣ ከመጠበስ በስተቀር፣ ከመፈጨት በስተቀር፣ ቱና ከመሆን በስተቀር። ውሃ ውስጥ ግን ክብሯ ነው፣ ህይወቷ ነው፣ ማግባቷ እዛ፣ ሁለ ነገር እዛ። ብታዩ ብትለብስ ምን ብትል ብትበላ ብትጠጣ ብታምር ከለሯ ምናምኗ አድናቂዎቿ ሲያዩት መጥተው አቤት ይገርማል፣ ያችኛዋን ደግሞ አሳ ተመልከቱ እስቲ፣ እችኛዋን አቤት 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 ብሎ የሚያደንቃት አሳ ውሃ ውስጥ ነው። ውሃ ውስጥ ያምርባታል። እዛ እንደፈለገች ነው። እኛ እንደ አሳ መሆን አንችልም። በጣም ዋና ብንችልም ላጥ ላጥ ይላሉ፣ ላጥ ወደ ውስጥ ይገባሉ፣ ወደ ላይ ያጫውታሉ። አሳ ልክ እንደዛው እዛው እግዚአብሔር ያደረጋችሁ ሰፈር ላይ የት በክርስቶስ ሰውሮ ያስቀመጣችሁ ቦታ ላይ ኑሩ። ብዙ ሰዎች ይውሉበታል እዛ አካባቢ ላይ ግን አያድሩበትም። ብዙ ሰዎች ይመላለሳሉ ግን አይኖሩበትም። ጌታ ኢየሱስ ክርስቶስን በምድር ላይ በነበረበት ጊዜ አንዳንድ ሰዎች በጣም ኑሮ የተሳካላቸው ሰው ምግቡን በቀላሉ ሲባርክ፣ በሽተኛ በቀላሉ ሲፈውስ፣ ነገሩ ሁሉ ቀላል ሲሆን እኔ የምልህ አሉት፣ ነገስ የት ነው የምትውለው አሉት። እንዲህ ያለ ጣጣ የሌለበት ኑሮ በቀላሉ ካለ የት ነው አንተ ሰውዬ የምትውለው? ነገ ምን እኛ እኮ ተጨንቀን ልንሞት ነው። ምን አስለፋን?
አንድ ዳቦ ይዘን መተን ለልጆቻችን ተረፍረፍ አድርገን ወደ ቤት ይዘን መግባት። አንድ አሳ ይዘን መተን ተረፍረፍ ሲያዩት አሳውን ተረፍረፍ፣ ዳቦውን ተረፍረፍ፣ 5,000 ህዝብ መግባት፣ የማማ እንትና ልጅ ይፈወሳሉ። ምን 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 ጉደኛ ሰው ነህ አንተ፣ ምን ጉደኛ አገልጋይ ነህ። እና አብረን እንዋል ሲሉት ስለበላችሁ አላቸው። እናንተ ከኔ ጋር መኖር አስባችሁ አይደለም፣ ትናንት ያያችሁት ጉድ ነው። ስለዚህ ለደቀ መዛሙርቱ ማርቆስ 3:13 ላይ እንደዚህ ይላቸዋል፣ ወደ እርሱ ጠራቸው አብረው ይኖሩ ዘንድ፣ አንድ ደግሞ ይልካቸው ዘንድ ጠራቸው ይላል። ስለዚህ እኔ የምፈልገው አብሮኝ የሚኖርና ዝም ብሎ የሚኖር የሚበላ የሚጠጣ ምናምን ምናምን የሚፈወስ ምናምን ብቻ ሳይሆን ደግሞ አብሮኝ የሚሰራ ሰው ነው የምፈልገው አላቸው ለደቀ መዛሙርቱ ማለት ነው። ሲጠራቸው አብሮ የሚበላ የሚጠጣ እምላችሁ ግን ይቅርታ አድርጉልኝና ሰው ብታበሉት ብታጠጡት ብታበሉት ብታጠጡት የማይሰራ ሰው ዝም ብሎ ቁጭ ብል ቁጭ ብል ቁጭ ብል አይከብድም? ይቅርታ የመጀመሪያ ጊዜ ስለሆነ የሆነ እንትን እንዳልመስላችሁ። መብላት መጠጣት መብላት መጠጣት ብቻ መብላት መጠጣት፣ እሁድ መካፈል፣ እሮብ መካፈል፣ ከዛ እንትን ማለት እንትን ማለት እንትን ከዛ እና የቆላስይስ መልእክት በተለይ ምዕራፍ 3 እዛው እዛው ኑሩ። የት እዛው በአብ ቀኝ ንግስቲቷ የምትቀመጥበት ቦታ እግዚአብሔር ከምድር ንቅል አድርጎ አፈናቅሏችሁ እዛ አስቀምጦች እዛው ኑሩ፣ እዛው ኑሩ፣ ወደ መሬት እንዳትወርዱ ይለናል። ቆላስይስ እንደሱ ነው የሚለን። ቆላስይስ 3 እንዳትወርዱ፣ ቁርስ እየበላችሁ መጣ እንዳትሉ፣ ምሳ እየበላችሁ መጣ ምናምን ኑሩ፣ በልዑል መጠጊያ የሚኖር ይላል። እሱን ቃል በጣም ነው የምወደው። ሁሉን በሚችል አምላክ ጥላ ውስጥ ያድራል፣ ግን የሚኖር መቅሰፍቱ አይነካውም፣ ግን የሚኖር ነው እኮ። ዝርዝሩ ከታች ብታንም እድሜው ይረዝማል፣ እንትን ይላል፣ ይጠራኛል፣ እመልስለታለሁ፣ እከበዋለሁ፣ በክንፎቼ በላባዎቼ 10,000 ሺዎቹ ይረፈረፋሉ ምናምን ምናምን የሚለው ግን ለሚኖር ነው። መቋጫው ላይኛው የመጀመሪያ ቁጥር ናት። ለሚኖር፣ ለተመላላሽ ታካሚ አይደለም። ለሚኖር መኖር መኖር መኖር፣ እዛው መኖር። የት? ሰማይ ላይ መኖር። ህይወታችን ተሰውሮ ባለበት እዛው መኖር፣ እዛው መቅረት፣ እዛው መኖር። እዛ የሚኖሩ ያስታውቃሉ። እዛ የሚኖሩ እዚህ ምድር ላይ የኖሩ ያስታውቃሉ። እዛ የሚኖር ሰው ወንድሞች እህቶች ያስታውቃሉ። የሚገርማችሁ ነገር በሁለንተናው ነው የሚያስታውቀው። በመዝሙሩ አይደለም ይቅርታ፣ በስብከቱም አይደለም ይቅርታ፣ በትንቢቱም አይደለም ይቅርታ፣ ግን ያስታውቃል። እዛ የሚኖር ሰው ሰው መካከል ቁጭ ሲል ባይናገርም ያስታውቃል። ሳይሰብክ ያስታውቃል። ሳይዘምር ያስታውቃል። እዛ የሚኖር ሰው ሁለንተናው ይናገራል። መኖሪያው እዛ እንደሆነ አብቀኝ እንዳለ የንግስቲቷን ቦታ የሙሽራይቷን ቦታ የክርስቶስን ሙሽራ ቦታ የያዘ ማለት ነው። የቤተ ክርስቲያን እንደ ያለ ምንም ችግር ንጥቅ አድርጎ። ስለዚህ ቆላስይስ 3 ቦታ ቆላስይስ 3ን አንዱን ምዕራፍ ሶስት ዋና ዋና ሀሳቦችን ይዟል። ዛሬ እሱን ብቻ አይተን እንጨርሳለን። ቆላስይስ 3 እዛው ኑሩ ሲለን ከ1 እስከ 4 ምን ያሳየናል? ያለንበትን እንግዲህ እናንተ ደግሞ ሰሞኑን አጥንታችሁ ሳምንት እግዚአብሔር ቢፈቅድ ደግሞ አብረን እንማራለን። ከ1 እስከ 4 ድረስ ምን ይነግረናል? ያለንበትን ትልቅ ከፍታ ይነግረናል። በቃ ያላችሁት ቅድም ያነበብኳት ማለት ነው። እዛ ነው ያላችሁት፣ እዛ ከፍታ ላይ ነው የምትኖሩት ይለንና ከፍ ያለ ቦታ እንደተቀመጥን ከክርስቶስ ጋር ሞትን አሸንፈን ከሞቱ ጋር እንደተባበርን ከትንሳኤው ጋር ደግሞ አንድ ሆነን የሮሜ መልእክት እንደሚነግረን አንድ ሆነን ከሞት ተነስተን ብድግ ብለን ላይ ወጥተን እዛው እንደተቀመጥን የእግዚአብሔር ስም ይባረክ። ደግሞ ወስዶ ላይ ወስዶ እኮ ውሽቅ ያለ ቦታ አይደለም እኮ የከተተን፣ የሆነ የማይታወቅ ቦታ አይደለም። በአደባባይ ወስዶ ዙፋኑ ሰፈር ነው ያስቀመጠን። የንጉሱ ዙፋን ቀኝ ነው የተቀመጥነው በክርስቶስ ኢየሱስ። ከ1 እስከ 4 እዛ የወሰደንን ከፍታ ቦታና እንዲሁም ደግሞ መጨረሻችን ይናገራል። መጨረሻው ቁጥር ምን እንደሚል አብረን ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ከእርሱ ጋራ በክብር ትገለጣላችሁ ይላል። የእናንተ የክብር ጊዜ የእናንተ የክብር ዘመን አሁን አይደለም። መቼ ነው ታዲያ? ህይወታችሁ የሆነው ክርስቶስ ሲገለጥ። ሃሌሉያ። ክብራችን ያኔ ነው። በነገራችን ላይ የምንታወቀው ማን እንደሆንን የምንታወቀው። አሁንማ እንደ ሰው ብቻ ነው የምንኖረው። አሁንማ ሰው ነን። አሁንማ ያቺ ጠይሟ ቀዩ ረዘም ያለው ቀጠን ያለው ነው። ያኔ ግን እንደዚህ አይደለም። ልክ ክርስቶስ ቆረጥ እንመስለዋለን እኮ እዛ እርሱን እንደምንመስል ይታወቃል። በኋላ ያለውን ደግሞ አናውቅም ተብሎ እንደተጻፈልን ያኔ ነው የእግዚአብሔርን ልጆች መገለጥ ፍጥረት ሁሉ ይጠባበቃል የሚለው ቃል የሚፈጸምበት ጊዜ ማለት ነው። እኛ የእግዚአብሔር ልጅነታችን በክብር ሲገለጥ፣ ኢየሱስ ክርስቶስ በክብር ሲገለጥ ያን አብራችሁ ትገለጣላችሁ። ስለ ከፍታችሁንና መጨረሻችሁን እወቁ ይለናል ቆላስይስ 3 ከ1 እስከ 4። እሺ፣ በጣም ደስ ይላል። ስለዚህ እዛ ኑሩ ነው። እናንተ ክብራችሁ ያኔ እሱ ከዛ ሲገለጥ ከዛ ሲመጣ አብራችሁ የምትገለጡበት የክብራችሁ ትልቁ ዘመን እሱ ነው። እግዚአብሔር ይመስገን። አሜን ወገኖቼ፣ አሜን እንዴ አሜን። ለምን መሰላችሁ እንዴ? እኛ በጣም የማይረቡ ነገሮችን እኮ ነው ክብራችን ብለን የምንዘምረው። ክብራችን የምንላቸው እኮ የሚረቡ ነገሮች እኮ አይደለም። ማንኛውም ሰዎች የሚያገኛቸውንና የሚያገኙትን ጉዳዮች ነው። የኛ ክብር ግን ኢየሱስ ክርስቶስ ሲመጣ፣ የህይወታችን ጌታ ሲመጣ ከሱ ጋር የምንገለጥበት ቀን ነው ትልቁ ክብራችን። ያኔ ነው እንጂ አከበረኝ ማለት እንዴ ልክ ነው፣ እውነት ነው፣ እውነት ነው። የሚደረግልን ነገር ሁሉ የጌታ እንደሆነ እናውቃለን። ግን ልብ አንጥልበትም። የእግረ መንገድ ህይወት ነው። ብናገባ ብንወልድ ቤት ብንሰራ ምናምን በቃ እንጥራ። በእኛ ሀገር ብርቃ ብርቅ የሆኑትን ደግሞ በሌላም እንዲያውም ቀላል ቀላል የሆኑትን ነገሮች ጌታ ይመስገን ጌታ እንደ መሰለ ጫማ የምንለው እኛ ሀገር ነው ወይ ሌላው ሀገር ደግሞ ጫማ ያስመሰግናል እንዴ ይልሉ ይችላሉ። አይ ጥሩ ነው፣ እኛ ጫማም እግርም የሰጠን ጌታ መሆኑን ማመናችን ነው፣ ግን ትልቅ ነገራችን አይደለም። ማለቴ አንድ ጃፓናዊ ጓደኛ ነበረችን ሚሽነሪ እዛ ሀገር በነበርንበት ጊዜና ሁል ቀን ስንገናኝ እኛ የምናወራትና እሷ የምታወራው በጣም ይለያያል። ምንድነው? አንድ ቀን ግን እንደዚህ አለችን፣ ይገርማችኋል ጃፓን አለች፣ አንደኛ እግዚአብሔር ስለ እድሜ ብዙ ምስክርነት የለም አለች። እድሜያችን ረጅም ነው አለች። የጃፓን እድሜ ረጅም ነው አለች። ሁለተኛ ጌታ ቤት እንትን ብሎልኝ፣ ጌታ መኪና ገዝቶልኝ ቤታ ምናምን እነሱ ነገሮች ቀላሎች ናቸው ብላ ቀስ ብላ ነገረችን ማለት ነው። እና በቃ ከዛ በኋላ ዝም አለን ማለት ነው። ዝም አለን። እኛ እኮ መዝሙራችን ነው እንትናችን ነው እንትናችን ነው እኮ ነው እንትናችን እኮ ነው የምነካችሁ ወገኖቼ። እና ግን ክብር ይለናል። ክብራችሁ እናንተ ማን እንደሆናችሁ የሚታወቀው እሱ ሲመጣ ነው። እላይ ከላይ ትገለጣላችሁ። ኢየሱስ ጌታ ነው። ይህንን ይለንና እሺ በጣም ደስ ይለናል፣ በጣም ደስ ይላል። ላይ ነው የምንኖረው፣ በአብ ቀኝ ነው ያለነው ብለን እናምናለን። ልክ ነው፣ ልክ ነው። ግን የምድሩን እሳ የስጋውን ህይወት እሳ እዚህ የምትተናነቀንስ ምድር ብላችሁ የቆላስይስ 3ን ብትጠይቁ መልእክተኛ ብትጠይቁ የሚገርማችሁ ነገር ምን አድርጎ እንደሚያሳየን ታውቃላችሁ? የምድሩን የስጋ ህይወት ዘመናችንን ያኛውን መኖሪያችን፣ ሰማዩ መኖሪያችን፣ ምድር ደግሞ መስሪያ ቤታችን አድርጎ ነው የሚያሳየን።
መስሪያ ቤት፣ ምድር መስሪያ ቤት። አይ የቆላስይስ መልእክት በፍጹም መስሪያ ቤት ብሎ አይናገርም ብትሉ ሳምንት እንዴት መስሪያ ቤት እንዳደረገ አብረን ከዚሁ ከምናነበው ክፍል እናያለን። ሰማይ ኑሩ ምድር ደግሞ ይለናል በወፍራም ድምፅ፣ ምድር ደግሞ መስሪያ ቤታችሁ ነው። እሺ መስሪያ ቤት ይለናል ኮስተር ብሎ። መስሪያ ቤት እንዴት ማለት? መስሪያ ቤት አይኖርበትም፣ ይሰራበታል እንጂ። መስሪያ ቤት እርፍ አይባልበትም፣ መኝታ ቤት የለውም። መስሪያ ቤት kitchen የለውም፣ ላዛኛ አይሰራበትም፣ ክትፎ አይሰራበትም። መስሪያ ቤት እፎይ እስቲ የእግር ውሃ አምጡልኝ አይባልም። መስሪያ ቤት እስቲ ዘመድ አዝማዶቼ ኑና ጠይቁኝ፣ በዓሉን አብረን በቢሮዬ እናሳልፍ አይባልበትም። ሰው መስሪያ ቤቱ ይውልና እፎይ እንደው ቶሎ ገብቼ እቤቴ እፎይ ብዬ ቡናዬን ገረጭ ባረኩኝ ይላል። ሚስት የለ መስሪያ ቤት፣ ድስት የለ መስሪያ ቤት። ባልና ሚስት ቢኖርም ደህና ዋልክ፣ ወደ ስራ፣ ቢሮ አለቃ ይፈልገኛል ነው እንጂ የለም እዛ። ልጅ ቢመጣ ቁጭ በል በብዬ ቁጭ በል ስራ ላይ ነኝ። ጓደኛ ቢመጣ አቤት፣ እሺ ይቅርታ አለቃ ፈልጎኛል ነው የሚባለው እንጂ መስሪያ ቤት የለም ነው የምላችሁ። እስቲ ጋደም ልበል አይባልም። ስለዚህ ይቺ ምድር ይቺ የስጋ ህይወታችሁ እፎይ መባያ አይደለችም፣ መስሪያ ቤታችሁ ናት። ዳሩ ለነገሩ መስሪያ ቤት ያደረገብን ራሱ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ የመጨረሻ ጸሎት ለደቀ መዛሙርቱ ሲጸልይ በጣም ያስፈራል። እሱን ጸሎቱን አንብቡት እናንተ ቤታችሁ ማለት ነው። 17 ላይ ግን እኔ ግን እቺን ቦታ ባነብ እስካሁን ድረስ ብዙ ቦታ አላነበብኩም፣ ሰዓት በጣም ስለፈራው። 17 ላይ በዚህ ዓለም እያሉ ይላል። እስቲ ቁጥር 11 አሁንም አብረን ብንመለከተው ደስ ይለኛል። ከእንግዲህ እኔ በዓለም አልቆይም፣ እነርሱ ግን በዓለም ውስጥ ናቸው። እኔም ወደ አንተ መምጣቴ ነው። ቅዱስ አባት ሆይ እኛ አንድ እንደሆንን እነርሱን አንድ እንዲሆኑ በሰጠኸኝ በስምህ ጠብቃቸው። እኔ ከእነርሱ ጋር ሳለሁ በሰጠኸኝ ስም ከለልኳቸው፣ ጠበቅኳቸው። የመጽሐፉ ቃል እንዲፈጸም ከአንዱ ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ መምጣቴ ነው። ነገር ግን ደስታዬ ከእነርሱ ዘንድ የተሟላ እንዲሆን አሁንም በዓለም እያለሁ ይህንን እናገራለሁ። ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው ዓለም ጠልቷቸዋል። የምለምንህ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እዚሁ ቀድሳቸው፣ እዚሁ። ይሄም ሐሳብ የሚገርማችሁ ነገር እዚሁ ዓለም ውስጥ ይኖሯታል። ምን ሆነው ተቀድሰው፣ ምን ሆነው እኔም መስለው፣ እንዴት እኛ አንድ እንደሆንን አንድ እንዲሆኑ። ስለዚህ ከዛ በኋላ ይቺን ዓለም ለደቀ መዛሙርቱ በኋላ ሐዋርያ ለተባሉቱ ለነሱ መስሪያ ቤት አድርጎባቸው ነው ሄደው። መስሪያ ቤት፣ ደንበኛ መስሪያ ቤት። ስለዚህ የቆላስይስ መልእክት መጽሐፍ ምዕራፍ 3 መስሪያ ቤት ነው ይቺ ምድር፣ ላይኛው ግን መኖሪያችሁ ነው። መስሪያ ቤት ዋጋ ማግኛ ቦታ ነው። የሰራ ሰው፣ ስራ የሰራ ሰው ደሞዝ ያገኛል፣ ደሞዙን ይቀበላል። እነሆ በቶሎ እመጣለሁ፣ ራእይ 22 ቁጥር 12 ለእያንዳንዱ እንደ ስራው መጠን እከፍለዋለሁ የሚለው ቃል የሚሆንበት ነው ምድር እና የስራ ቦታችሁ ነው። ደሞዝ የምትቀበሉበት የስራ ቦታ በኖራችሁት ልክ፣ ሃሌሉያ፣ እንደኖራችሁት መጠን ብሎ ነው መጽሐፉ የሚጨርሰው። ለካ መጽሐፉ የሚጨርሰው ምንም ማንም ሊያምታታ አይችልም። በኖራችሁት የት መስሪያ ቤታችሁ አድርጌ በሰጧችሁ ምድር። ሃሌሉያ።
እኔ ብቻዬን ሀሌሉያ አልኩኝ። ሀሌሉያ አትሉም እንዴ ወገኖች? በልባችሁ ነው መሰለኝ የምትሉት፣ ችግር የለው። የሰጠኋችሁ መስሪያ ቤት ነው የሚለን። አንድ ቀን በዓለም መማረር ፈለግኩኝ። ይቺ ዓለም ክፉ፣ እናቴ ዓለም 9 ናት ትለኝ ነበረ አልኩኝ በልቤ። እውነትም 9 እንዳውም ቁጥሯን እናቴ አሳንሰዋለች አልኩኝ። ከ9 ትበልጣለች ስል መንፈስ ቅዱስ ረጋ ባለ ድምፅ በጣም እድለኛ ሰው ነሽ አለኝ። በዓለም በመኖሬ በጣም እድለኛ ልንገርሽ አለኝ ጌታ። ለእኔ ያለሽን ፍቅር መግለጫ ቦታ ምንም ሌላ ቦታ የለሽም። ያለችሽ አንድ ቦታ አለኝ። አንድ ቦታ ይቺ ምድር ብቻ ናት። እዛ የለም ስራ የለም። እዛ ተቀደሱ የለም። እዛ ተፈወሱ የለም። እዛ አገልግሉኝ የለም። ከዓለም ጋር የምትፋተግበት፣ ከሰይጣን ጋር የምትታገይበት፣ እኔ አምላክሽ እንደሆንኩ የምታሳይበት ቦታ አንድ ያለችሽ ቦታ። ውይ ለካ ሌላ ፕላኔት የለም። አንድ ብቻ፣ አንድ ህይወት፣ አንድ ጊዜ፣ አንድ እድል፣ አንድ ጉርሻ ምድር ላይ መኖር። መስሪያ ቤት። እውነትም ይሄ ቆላስይስ መልእክተኛ እውነትም ምድርን በደንብ አድርጎ ነው የስራ ቦታችን እንደሆነ የሚነግረን። የሚገርማችሁ ነገር ከቁጥር 13 እስከ 25 ነው ይሄንን ዝርዝር የሚናገረው። አንድ ቦታ ናት ያለችን፣ እሷም ምድር ናት። እዚህ የኖርነው ኑሮ ነው። ምዕራፍ ራእይ 22:12 ለእያንዳንዱ በቶሎ ነው የምመጣው፣ በቶሎ በቶሎ አለን ጌታ። እመጣለሁ እመጣለሁ፣ አልቀርም አልቀርም አልቀርም፣ እመጣለሁ። ለእያንዳንዱ በቤተሰብ አይቻልም፣ በባልና ሚስት አይቻልም፣ ልጆቹስ አይቻልም አይቻልም። ልጁም ለብቻው፣ አባት ለብቻ፣ እናት ለብቻ፣ ዘማሪዎች አንድ ላይ መድረኩን የሞሉት ለብያ እገሌ አቤት፣ እገሊት አቤት እያለ ሁሉም ሽልማቱን ይቀበላል። ሁሉም እዚህ የኖረውን እዛ ይቀበላል። ስለዚህ መጽሐፍ ቅዱስ እቺን ተጨማሪ ሀሳብ አብረን መስሪያ ቤት የሚያደርግብን ቆላስይስ ብቻ አይደለም። ሌሎች ክፍሎች ደግሞ ይችን ምድር የእንግድነት ቦታችን እንደሆኑ በግልጽ ይናገራል። የእንግዳ ቤት እንደሆነ ያለንበት ምድር የእንግዳ ቤት። ታዲያ ቤታችን የቱ ጋር ነው? እዛው ነዋ። በአብ ቀኝ የተቀመጣችሁበት ቦታ እዛው ነዋ። እዛው ተሰውራችሁ በክርስቶስ ያላችሁበት ቦታ ነው። መኖሪያችሁ እዛ ነው። መጀመሪያችሁም እዛ ነው፣ መጨረሻችሁም እዛው ነው ይለንና የሚገርማችሁ እናንተ አንብቡት ቤታችሁ ዘሌዋውያን ከብሉይ ኪዳን ጀምሮ 25 23ን ብታነቡ ምድር ሁሉ የኔ ናት፣ እናንተ ግን እንደ እንግዳ በዚህ ምድር ላይ ትኖራላችሁ ይላችኋል። ምድር ሁሉ ያንተ ከሆነች እኛ የምን እንግዳ ነን? ምድር ለእናንተ እንግዳ ናት የተባለው ለእግዚአብሔር ሕዝብ ያኔ ነው። የእንግድነት ምድራችሁ ናት ይላል። ዕብራውያን 11 ደግሞ እንደምታውቁት ስለ አባቶች፣ ስለ ጀግኖች አባቶች ነው የሚናገረው፣ ስለ እምነት አባቶች ይናገራልና እነሱም ብቻ አይደለም ይላል። ምዕራፍ 11 ቁጥር 13 አካባቢ ሄዳችሁ ስታነቡ እነሱም ብቻ አይደለም ልጆቻቸውን ጭምር ይቺ ምድር እንግዳ በእንግድነት ኖሩበትና አለፉ። ስራ ብቻ ሰርተውበት ሄዱ። እቺ ምድር መስሪያ ቤት አርገዋት ሄዱ። እንደውም ይላል ዕብራውያን 11። እንደውም የሚገርማችሁ ነገር የተስፋ ቃላቸውን አንዳንዶቹ አላገኙትም፣ ተሳለሙ። ክርስቶስ ኢየሱስን በሩቅ አዩትና ለቀጣይ ትውልድ ግን መንገድ ሰርተው ሄዱ። እነሱ ድርሻቸውን ተወጥተው ሄዱ ይለናል። ጴጥሮስ ግን በቀጥታ እንግዶችና ይላል ጴጥሮስ 2:11 ላይ፣ አንደኛው ጴጥሮስ ምዕራፍ 2:11 ላይ እለምናችኋለሁ እለምናችኋለሁ ይላል ሐዋርያው ጴጥሮስ። ምንድነው የምትለው?
እንግዶችና መጻተኞች እንደመሆናችሁ በአግባብ እንድትኖሩ እንደ እንግዳ እንድትኖሩ እለምናችኋለሁ። እንዲህ አይነቱን ኑሮ ኑሩ ይላችኋል። ስለዚህ መጽሐፍ ቅዱሳችን ቆላስይስ ብቻ አይደለም ማለት ነው። መጽሐፍ ቅዱሳችን ይችን ምድር የእንግድነት መኖሪያ፣ እንግዳ ቁም ሳጥን ይዞ እናንተ ቤት ቢመጣ ምን ይሰማችኋል? ቦታ አላችሁ ለእንግዳ? ለቁም ሳጥን የሚሆን ቦታ አላችሁ? የለንም ሁላችንም። እንግዳ የሚያምርበት ሻንጣ ነው። እንግዳ ያለው ልብስ ሁሉ ይዞ እንግድነት ሰው ቤት አይሄድም። ስንት ቀን ነው የምቆየው? የ3 ቀን ልብስ፣ የወር ከሆነ የወር ልብስ፣ የወር ካልሲ፣ የወር ጫማ፣ የወር ልብስ ይዞ ይሄዳል። በነገራችን ላይ መጽሐፍ ቅዱስ በተለይ አዲስ ኪዳን ሙሉ እንግድነታችንን ይነግረናል። ምድር ለኛ የስራ ቦታ ብቻ እንደሆነች፣ የደሞዝ መቀበያ እድል፣ የእድል ቦታ እንደሆነች መጽሐፍ ቅዱስ በግልጽ እያንዳንዱን ክፍል ብንገልጠው ይነግረናል። እግዚአብሔር ያፈናቅለን። አሜን። ከምን ያፈናቅለን መሰላችሁ? ከተጣበቅንበት፣ ሙሉ ህይወታችንን ቁጭ ካረግንበት፣ የሩቁን እንዳናይ ከሆነበት፣ የቅርቡን ብቻ እንድናይ ከሆንበት መንፈስ ቅዱስ በቃሉ በመንፈሱ ያፈናቅለን፣ ያውጣን፣ የክብር ቦታችንን ያስይዘን፣ የተቀመጥንበትን ቦታ ነቅንቆ እዛ ወስዶ ያስቀምጠና መንፈስ ቅዱስ። ሶስተኛው የቆላስይስ ምዕራፍ 3 የሶስተኛውና የመጨረሻው ሐሳብ ማስጠንቀቂያ ነው። ይሄ ደግሞ ከቁጥር 5 እስከ 12 ድረስ ነው። ማስጠንቀቂያው ምንድን ነው መሰላችሁ? ምድርን እንደ መስሪያ ቤታችን እንዳንመለከት፣ ሰማይን በአብ ቀኝ የተቀመጥንበትን እንደ ቤታችን እንዳንመለከት የሚያደርጉንን እነኛን የመጀመሪያውን ሰዎች አዳምና ሔዋንን ያፈናቀሉ ትልልቅ ጉዳዮችን ተጠንቀቁ ነው የሚለን ከ5 እስከ 12። እነሱን ጉዳዮች ምንም በሁለት ብትከፍሉት ምን እንደሚል ታውቃላችሁ? ከ5 እስከ 12 የስጋ ምኞት፣ የዓይን አምሮት ይለዋል። ሔዋን የሳተችው በስጋ ምኞት ነው። አየች፣ ተመኘች፣ በላች፣ አስበላች። እስቲ ወገኖች አየች፣ ተመኘች፣ በላች፣ አስበላች። ሁል ጊዜ ነገር እኛ ጋር እንደማያቆም ታውቃላችሁ አይደለ ወገኖች? ይተላለፋል። ከነኛ ተጠንቀቁ ነው የሚለው የቆላስይስ መልእክት ምዕራፍ 3 ከ5 እስከ 12። ከነኚህ ከስጋ ምኞቶች ከማይሞላው ቋቱ ማይሞላ። እስቲ ወገኖቼ መኪና ያለን ወገኖች መኪና በሌለን ዘመን እግዚአብሔር መኪና በእውነት ብትሰጠኛለን ሰጠን። መኪናዋን ስናይ ደግሞ ጌታ ብትቀይርልን አለን፣ ቀየርን። ደግሞ ጌታ ሆይ ቺን ቤት ጌታ ይመስገንና ጌታ ጥሩ ቤት ሰጥቶኛል። ከየት አንስቶ የት እንዳደረሰኝ አውቃለሁ። ቺን ቤት ደግሞ ብቀይር ብጨምር ብጨምር ብጨምር፣ ያገባ ያላገባ ባገባ፣ ያገባ ብወልድ፣ የወለደ ባሳድግ፣ ያሳደገ ብድር፣ የዳረ ልጅ ልጄን ልጅ ልጅ ያየ ደግሞ የልጅ ልጅ ልጄን እንደው ትንሽ ፈቀቅ ብታረገኝ ጌታ ትንሽ ትንሽ የልጄ ልጅ ደግሞ ብድር ምን አለበት ብለህ ነው? ምን አለበት እንደው ምን አንተ የሁሉ ባለጸጋ ነህ፣ ፈቀቅ ብታረግ ያልቃል። አይሞላም። የሚገርማችሁ ነገር አይሞላም። ኢየሱስ ያላጠገበው ሰው፣ ኢየሱስ ያላስገዛው ህይወት ሰው ሲጠግብ ያገሳል ያገሳል። በቃኝ ጌታዬ በቃኝ። በኢየሱስ ሆድ ሲጠግብ ተረጋጊ ዓለም፣ ተረጋጋ ሰይጣን፣ ተረጋጋ ስጋ፣ ተረጋጋና ቁጭ በል። ሲሞላ ኢየሱስ ሲሞላ ሲፈስ ህይወታችን ውስጥ ምንም የለም። በባዶ ኪስ ፊሽካ መንፋት። እንደምንድናችሁ ወገኖቼ? ኢየሱስ ሲሞላ ምን ነው አየኝ፣ እኔ ጉባኤ መሃል ድሃ ነኝ፣ ሰዎቹ ብዙ መኪና አላቸው ምናምን። የለም እኮ እንደሱ። ኢየሱስ ከሞላ የለም፣ ሙሉ ነን፣ ሙሉ። ኢየሱስ ጌታ ነው። ምንም እንጂ እኮ ስብከቶቻችን ሃሌሉያ ይመጣል፣ መኪናው ይሄዳል፣ እንትኑ ቤቱ እንትን ይላል፣ ከዛ ይጨመራል። ሰባተኛው ቤት ሰርታ የለ ስምንተኛው እየመጣ ነው፣ ኧረ ዘጠነኛው ቀጥሏል፣ 10ኛው። እግዚኦ መሐሪው ጌታዬ፣ እግዚኦ እግዚኦ። የስጋ ምኞት፣ የአይን አምሮት፣ የማይሞላ ምኞት ወገኖቼ። እና እሱን ይላል ከ5 እስከ 12 የሚለን እነኚህ ክፉ ጠላቶች ናቸው። ያኔም በሰላም የሚኖሩትን እግዚአብሔር ሰፈር የሚኖሩትን እንደምን ዋላችሁ እንደምን አደራችሁ የሚባሉትን ሰዎች አንበሳ እንደምንድናችሁ የሚላቸው አንበሳን ፊት ለፊት አንበስዬ እንደምንድነ ማታ ተኝቼ ናፍቀኸኝ ነበረ የሚሉት ሰዎቹ። የሚባላ የለዛ ሚናከስ የለዛ። እግዚአብሔር አለ፣ እግዚአብሔር አለ እኮ እባቡም አለ፣ ግን እግዚአብሔር አለ። ነገር አልተበላሸም። እባቡ ቢኖር ምን ያመጣል ብላችሁ እግዚአብሔር ካለ እባቡ ምንም አያመጣም። ምንም ቢኖርም እዛ ሰላም ነበረ። ግን እነኚህ የዓይን አምሮት፣ የስጋ ምኞት እነሱ እንዳበላሹ እናንተንም ህይወት እሱ የድሮ ጠላት ነው፣ አሁንም አለና ተጠንቀቁ ይለናል መጽሐፉ። ምዕራፉ በእነኚህ ሶስት ክፍሎች ይጨርሳል። የመጀመሪያው እናንተ ለምን አትነግሩኝም? በላይ በላይ ያለውን ሹ፣ በላይ ተቀምጣችኋል። መኖሪያችሁ እላይ ነው። በአሁኑ ቋንቋ እንደው አሁን ለመግባባት ለነኚህ 2 ሳምንት እላይ መኖሪያችን፣ እታች መስሪያ ቤታችን ትሉልኛላችሁ። እላይ መኖሪያችን፣ እታች መስሪያ ቤታችን እና ይችን የመስሪያ ቤት ጊዜያችንን እንዳበላሽ ደግሞ ጥቃቅኑን ቀበሮ ያኔ ከኤደን ገነት ያስወጣውን እንዳያስወጣን እንጠንቀቅ ነው ክፍሉ ይህንን ነው የሚናገረው። ሳምንት እግዚአብሔር ቢፈቅድ እነኚህን ሶስቱን ሀሳቦችና የመጨረሻውን መጠቅለያ እንመለከታለን፣ እንጸልያለን።